ሰላም ጤና ይስጥልን፣ እንደምን ውላችኋል ውድ የኢትዮጵያ ድምፅ ተከታታዮች። የኢትዮጵያ ድምፅ የጥር 30 ቀን 2017 ዓ.ም የሀገር ውስጥና የባህር ማዶ ዜናዎች ከዚህ ሰዓት ጀምሮ ወደ እናንተ የሚደርሱ ይሆናል። ከዜናዎቻችን ጋር አብራችሁ ትሆኑ ዘንድ በአክብሮት ጋብዘናል። ቀዳሚ ወዳደረግነው ዜናችን አልፈናል። በኢትዮጵያ የ5000 የመንግስት የጤና ሰራተኞች ውል መቋረጡን በተባበሩት መንግስታት ድርጅት የኤችአይቪ ኤድስ ስርጭት መከላከያ ፕሮግራም ወይም ዩኤን ኤድስ ምክትል ኃላፊ ክሪስቲን አረጋገጡም። የአሜሪካ የምትሰጠው የውጭ እርዳታ ስታቋርጥ የኤችአይቪ ኤድስ ስርጭት ለመግታት የተዘረጉ መርሃ ግብሮች እንዳይካተቱ የተላለፈ ውሳኔ ቢኖርም ከፍተኛ ግራ መጋባት መፈጠሩን ኃላፊዋ ተናግረዋል። መድኃኒት ለማህበረሰብ የማጓጓዝ ስራና የማህበረሰብ ጤና አገልግሎት ሰራተኞችም የአሜሪካ መንግስት ባስተላለፈው ውሳኔ ተጽዕኖ ውስጥ የወደቁ መሆናቸውን ኃላፊዋ ዛሬ አርብ ዕለት በሰጡት መግለጫ አስረድተዋል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ሀገራቸው ለውጭ የምትሰጠውን በመቶ ሚሊዮን ዶላሮች የሚቆጠር እርዳታ ለ90 ቀናት እንደሚቆም ያዘዙት ወደ ዋይት ሀውስ እንደተመለሱ ነበረ። ከትራምፕ ትዕዛዝ በኋላም የአሜሪካ ውጭ ጉዳይ መስሪያ ቤት ትዕዛዙ ፔስፋር ወይም ፔፕፋር ተብሎ በሚጠራው የኤድስ ስርጭት ለመከላከል የተዘጋጀ የድጋፍ መርሃ ግብር እንዳይካተትም የሚያደርግ ውሳኔ አሳልፎ ነበረ። የአሜሪካ ውጭ ጉዳይ መስሪያ ቤትን እርምጃ በበጎ እንደሚመለከቱ የጠቀሱት ክሪስቲን ስቴቲንገር፣ ይሁንና ሁኔታው አሁንም በውዥንብር የተሞላ እንደሆነ ገልጸዋል። ቀጥለናል። በኢትዮጵያ የዩኤስኤድ ተጽዕኖ በነፍስ አድንና በጤና ዘርፎች ላይ እንደሚበረታ የሲቪል ማህበረሰብ ምክር ቤት አስታወቀም። በ3 ወራት እንቅስቃሴው የተገደበው የአሜሪካ ዓለም አቀፍ የተራድኦ ኤጀንሲ ወይም ዩኤስኤድ በኢትዮጵያ ትልቅ ድጋፍ እንደሚያደርግም ይነገራል። በዋናነት በጤና፣ በትምህርት፣ በሰላምና ዲሞክራሲ ግንባታ ድጋፍ እንደሚያደርግ የኢትዮጵያ የሲቪል ማህበረሰብ ድርጅቶች ምክር ቤት አስታውቋል። 5300 የሚሆኑ የሲቪል ማህበረሰብ ድርጅቶችን በአባልነት ያቀፈው ምክር ቤቱም ድጋፉ መቋረጡ በቀጥታ ማህበረሰቡና የሲቪል ማህበረሰብ ድርጅቶች ላይ ከፍተኛ ጉዳት እንደሚያደርስም ለቢቢሲ ገልጿል። ድንገተኛ የሆነው እገዳው በተለይም ፋታ በማይሰጡ በነፍስ አድንና በጤና ዘርፎች ላይ ተጽዕኖ እንደሚበረታ የምክር ቤቱ ፕሬዝዳንት አቶ አህመድ ሁሴን ተናግረዋል። አንዳንዶች መርሃ ግብሮቹ ፋታ የሚሰጡ ሊሆኑ ይችላሉ፣ አንዳንዶቹ ደግሞ ፋታ የሚሰጡም አይደሉም። ስለዚህ ከዚህ አንጻር ትልቅ ተጽዕኖ የሚያደርስ ነው ብለዋል። አብዛኛው የጤናው ዘርፍ የሚደገፈው በዩኤስኤድ ነው የሚሉት ፕሬዝዳንቱም እንደ የዓለም የጤና ድርጅትና የበሽታ መቆጣጠርና መከላከል ማዕከል ሲዲሲ ያሉ ተቋማትም ከፍተኛ ድጋፎች እንደሚያደርጉም ገልጸዋል። ኤችአይቪ ኤድስ እና ቲቢ ለመሰሉ በሽታዎች እንደዚሁም ለተመጣጠነ ምግብ ሰፊ ድጋፍ ያደርጋል የተባለው ኤጀንሲውም ሚሊዮኖች ላይ ተጽዕኖ እንደሚያሳርፍ የሚጠበቅም ሲሆን በተለይም ህጻናትና እናቶች ላይ ዳፋው እንደሚያመዝን እሙን ነው። ያለምንም ቅድመ ዝግጅት ማንም ምንም ሳይዘጋጅ በዚህ መልኩ ውሳኔው መምጣቱ አሳሳቢ ነው የሚሉት በጤና ሚኒስቴር የኤችአይቪ ኤድስ መከላከልና መቆጣጠር ስራ አስፈጻሚ የሆኑት አቶ ፍቃዱ ያደታ እርምጃው የጤና አገልግሎት ጥራትና ተደራሽነትን ሊቀንስ እንደሚችልም ጠቁመዋል። በአማራ ክልል የዘንድሮ የጤና መድህን ክፍያ ካለፈው ዓመት አንጻር ከእጥፍ በላይ መጨመሩን ተሰምቷል። ባለፈው ዓመት ከፍተኛው የጤና መድህን ክፍያም 1100 ብር ገደማ ሲሆን ዘንድሮ ክፍያ ወደ 2800 ብር ማደጉን ዋዜማ አስነብቧል። ለገጠር ነዋሪዎች ከ900 ብር የነበረው ከፍተኛ ክፍያም ዘንድሮ ወደ 2000 ብር ከፍ ብሏልም ተብሏል። የክልሉ ጤና መድህን አስተዳደር በከተሞች የቤተሰብ ቁጥር መሰረት ያደረገውን ክፍያ ዘንድሮ የነዋሪዎችን ገቢ መሰረት ወደሚያደርጉ ስርዓት ተቀይሯልም ተብሏል። አርሶ አደሮች የዘንድሮን የጤና መድን ክፍያ ከፍተኛ ነው በማለት ቅሬታ ያቀረቡም ሲሆን በብዙ ቦታዎች አንከፍልም ያሉ አርሶ አደሮች በግድ እንዲከፍሉ ጫና እየደረገባቸው እንደሆነም ምንጮች ገልጸዋል። የብሔራዊ ተሃድሶ ኮሚሽን ከህዳር ወር ወዲህ በትግራይ፣ አፋር፣ ኦሮሚያና አማራ ክልሎች ከ17400 በላይ የቀድሞ ታጣቂዎችን ከህብረተሰቡ ጋር መልሶ ማዋሃዱን ትናንት በስራ ክንውኑ ዙሪያ ከለጋሽ አገራት ተቋማት ተወካዮች ጋር በተወያየበት ወቅት ገለጸ። ሆኖም ኮሚሽኑ የቀድሞ ተዋጊዎችና ታጣቂዎችን ትጥቅ አስፈትቶ መልሶ የማዋሃዱ መርሃ ግብር ከፍተኛ ሀብት እንደሚጠይቅ በመግለጽም ለጋሾች ድጋፋቸውን እንዲቀጥሉም ጠይቋል። ለጋሾችም ለመርሃ ግብሩ የሚያደርጉትን ድጋፍ አጠናክረው እንደሚቀጥሉም ማረጋገጣቸውን ኮሚሽኑ አስነብቧል።
ገንዘብ ሚኒስቴር ዕድሜያቸው ከ2 ዓመት በታች የሆኑ ህጻናት የመቀንጨር ምጣኔ ለመቀነስ የሚረዳው የሰቆጣ ቃል ኪዳን ወይም የሰቆጣ Declaration መርሃ ግብር ማስፈጸሚያ አዲስ መመሪያ ማዘጋጀ። መመሪያው ከመንግስት የሚመደበውን በጀት ወጥ፣ ግልጽና ተጠያቂነት ባለው መልኩ ለማስተዳደርና ለመቆጣጠር ያለመ መሆኑን ዋዜማ አስነብቧል። ቃል ኪዳኑ በ15 ዓመት ውስጥም ስለሚተገበር የወረዳዎች ቁጥርም እየጨመረ ስለሚሄድና የፋይናንስ አስተዳደሩ የመንግስት የፋይናንስ ስርዓት እንዲከተል ማድረግ በማስፈለጉ መመሪያው እንደተዘጋጀም ሰነዱ ያስረዳል። በሁለተኛው የማስፋፊያ ምዕራፍ መርሃ ግብር በ334 ወረዳዎች ውስጥ በመተግበር ላይም ሲሆን መርሃ ግብሩ በማጠናቀቂያው በ2019 ዓ.ም 700 ወረዳዎች እንደሸፈነም ታውቋል። ብፁዕ አቡነ ማትያስ የጾመ ነነዌን በተመለከተ መልእክታቸውን አስተላልፈዋል። የካቲት 3 ቀን 2017 ዓ.ም ጀምሮ ለ3 ቀናት ከሊቅ እስከ ደቂቅ ለሁላችንም ጠዋትና ማታ በየቤተ ክርስቲያኑ አውደ ምሕረት እየተገኘን በንስሐ፣ በእንባ፣ በጸሎት፣ በምህላም የእግዚአብሔር ምሕረትና ይቅርታ እንድንጠይቅ አደራ እላለሁም ብለዋል። ለነገሮች ሁሉ መፍትሄ አላቸው። መፍትሄውም የሚገኘው ከእግዚአብሔርና ከእኛ ነውም ብለዋል። በንስሐ ተመልሰን ከልብ እግዚአብሔርን ይቅርታ መጠየቅና ከክፉ ተግባራችን በእውነት መጸጸት ይጠበቃል። እግዚአብሔር ደግሞ ይህንን አይነቱ ንስሐ ከኛ መኖሩ ሲመለከት ምሕረትና ይቅርታን ይለግሰናል። በዚህም መፍትሄና ፈውስ ይገኛል። ከዚህ አንጻር በአሁኑ ጊዜ ለሀገራችንና ለዓለማችን ስጋት የሆኑ የጦርነት ክስተቶች፣ የመሬት መንቀጥቀጥ፣ የአየር መዛባት፣ የድርቅ መከሰት፣ የጎርፍ መጥለቅለቅ፣ የሰላም መደፍረስ፣ የሰላማዊያን ወገኖች መጎዳት፣ የፍቅርና የአንድነት መላላት ወዘተም ይገኛልን ብለዋል። ከምድራችን ተወግደው ፍጹም ምሕረትና ሰላም እናገኝ ዘንድ በኃጢአታችን ተጸጽተን በምህላ ንስሐ መግባት አለብን። ከዚህ አኳያ ከጥንት ጀምሮ በቤተ ክርስቲያናችን ቀኖናዊ ስርዓት መሰረት በየዓመቱ የሚጾመው ጾመ ነነዌ ለዚህ አመቺ ጊዜ ስለሆነ ከየካቲት 1 ቀን ጀምሮ ለ3 ተከታታይ ቀናቶች ከሊቅ እስከ ደቂቅ ሁላችንም ጠዋትና ማታ በየቤተ ክርስቲያኑ አውደ ምሕረት እየተገኘን በንስሐና በእንባ፣ በጸሎት፣ በምህላም የእግዚአብሔር ምሕረትና ይቅርታ እንድንጠይቅ እላለሁም ብለዋል። እንደዚሁም በሀገራችንና በውጭ ላላችሁ ሊቃውንት ሕዝብም ቀኖናውን ጠብቃችሁ ይህንን በማስፈጸም ምህላውን በቀኖናው መሰረት እንድታከናውኑ በእግዚአብሔር ስም አባታዊ መልእክቴን አስተላልፋለሁም ብለዋል። የኢትዮጵያ ድምፅ ዜናዎች አሁንም አድማጮች ወደ እናንተ መድረሳቸውን ቀጥሏል። ወደ ውጭ ዜናዎች አልፈናል። አሜሪካ በዓለም አቀፉ የጦር ወንጀለኞች ፍርድ ቤት ላይ ማዕቀብ ጣለችም። የአሜሪካው ፕሬዝዳንት ዶናልድ ትራምፕ በዓለም አቀፉ የጦር ወንጀለኞች ፍርድ ቤት ላይ ማዕቀብ መጣላቸው ታውቋል። ትራምፕ በአሜሪካና የቅርብ አጋሯ እስራኤል ላይ ቅቡልነትና መሰረት የሌለው ተግባር እየፈጸመ ነው ሲሉ የከሰሱት ዓለም አቀፍ የጦር ወንጀለኞች ፍርድ ቤት ማዕቀብ የጣሉት ፕሬዝዳንታዊ ትዕዛዝ ላይ መፈረማቸውም ታውቋል። ትራምፕ ICC ላይ የጣሉት እቀባና ቪዛን የሚያጠቃልል እንደሆነም ታውቋል። ውድ የኢትዮጵያ ድምፅ ተከታታዮች፣ ለጥር 30 ቀን 2017 ዓ.ም ከሀገር ውስጥና ከባህር ማዶ ያዘጋጀናቸውን ዜናዎቻችን እነኝን ይመስላሉ። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላምን ተመኘን።